ይሄ የብዙ ዱዓቶች ስጋት ነው። እኔ ዳዕዋ ሳረግለት፣ እኔ ሳናገረው፣ እኔ ሳስተምረው ላይሰማኝ ይችላል፣ ላይቀበለኝ ይችላል። ተመልከቱ፣ ስጋት አለ። የአላህን ስብሓነሁ ወተዓላ መልእክት ከያዘ፣ ማስረጃ ከያዘ፣ ተጠሪው ማንም ይሁን ማን፣ ምንም ያክል የገዘፈ አስፈሪ፣ ምንም ያክል አምባገነን ትቢተኛ ቢሆን ሊፈሩ አይገባቸውም። ከተቀበለ ይቀበላል፣ ካልተቀበለ ሁጃ ይቆምበታል። እነሱ ከእነርሱ ጋር ነው። ልብ በሉ፣ በእገዛው እንደሆነ የሚያሳየው እገዛ የሚፈልጉበት ሁኔታ ነው። ስጋታቸውን የጠቀሱት ይገለኛል ብዬ እፈራለሁኝ ያሉት አይደል? እዚህ ቦታ ላይ ተእይር ነው በራሱ ሲያቁ ነኝ ሲላቸው አላህ አብሯቸው ነው ማለት አይደለም። ለምን? አላህ ስብሓነሁ ወተዓላ ከአርሹ በላይ ነው። የአላህን የእርዳታ የተእይድ አብሮነት ተቀብለው ሙሳና ሃሩን ዓለይሂ ሰላም ወደ ዳዕዋቸው እንቅስቃሴ።
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
فأتيا فرعون فقولا إنا رسول رب العالمين.
አላሁ ስብሓነሁ ወተዓላ ቀጥሎ ምን አላቸው? ፈአትያ ፊርዓውነ ፈቁላ ኢና ረሱሉ ረቢል ዓለሚን በሉት። ፊርዓውን ጋር ሂዱና በሉት እኛ የዓለማቱ ጌታ የአላህ መልእክተኞች ነን ብላችሁ ንገሩት። በግልጽ መውቂፋቸውን ያሉበትን ደረጃ መናገራቸው እኛ ከአላህ ዘንድ ከዓለማቱ ጌታ ዘንድ የተላክን መልእክተኞች ነን ብላችሁ ንገሩት አላቸው። ከዛ አስቀጥሎ
أن أرسل معنا بني إسرائيل.
أن أرسل معنا بني إسرائيل ልቀቃቸው ከኛ ጋር በኑ እስራኤሎችን ያገታቸው ያሰራቸው የሚያሰቃያቸው አሉ። የእስራኤል ህዝቦችን አሳንሶ ወንዶቻቸውን እያረደ ሴቶቻቸውን እየተወ ባሪያ አድርጎ ይዟቸው የነበረ አምባገነን መሪ ስለነበር እምቢተኛ ፊርዓውን ላክ ልቀቅ የእስራኤልንም ህዝቦች ከኛ ጋር እኛ ከአላህ ዘንድ የተላክን መልእክተኞች ነን ብለው ባሉት ጊዜ ፊርዓውን የመለሰውን ተመልከቱ።
قال ألم نربك فينا وليدا ولبثت فينا من عمرك سنين.
قال ألم نربك فينا وليدا إلى آخره። አላህ ስብሓነሁ ወተዓላ የፊርዓውንን ንግግር እንዲህ እያለ ይተርክልናል። ለሙሳ ዓለይሂ ሰላም ምን አላቸው? እኛ አላሳደግንህምን? አንተ እኛ ጋር አይደለም ያደግከው ሕፃን ሆነህ፣ እናም እኛስ ጋር ብዙ ዓመታትን አልቆየህም። አሁን ያን ያክል ጊዜ ቆይተህ ከኛ ጋር ከልጅነትህ ጀምሮ እኛ አሳድገን እያወቅንህ ዛሬ ምን መጥቶልህ ነው መልእክተኛ ነኝ የምትለው ነው። አሁንም ልብ በሉ፣ ዳዕዋ ላይ ዱዓቶችን ላለመስማት መልእክታቸውን ላለመቀበል ያመጡትን ሐቅ እሺ ላለማለትና እጅ ላለመስጠት እምቢተኞች ከሚደረድሩት ምክንያት መካከል ድሮ አላቅህም፣ ድሮ እኔ ጋር አልነበርክ፣ ድሮ ከኔ በታች አልነበርክ፣ ድሮ ልጅ አልነበርክ፣ የት ነበርክ የመሳሰሉት ማመሃኛዎች ናቸው። ፊርዓውን አንዱ ስልቱ ይህ ነበር። ያመጡትን ሐቅ ላለመቀበል ድሮ በነበረው ውለታው፣ ድሮ በነበረው ለሙሳ ዓለይሂ ሰላም ባደረገው ባሳደጋቸው ሊይዛቸው ፈለገ። በውለታ ተይዘህ ሐቅን ከመናገር እንዳትወገን።
وفعلت فعلتك التي فعلت وأنت من الكافرين.
ቀጥሎም ያጠፉትን ጥፋት ሊነግራቸው ፈለገ። ምክንያቱም ሐቅ ላይ ያሉ ሰዎች ሐቅን ይዘው ዳዕዋ በሚያደርጉ ሰዓት እምቢተኞች ሐቃቸውን ላለመቀበል ከሚያደርጉት ጥረት መካከል ድሮ የሰሩትን ስራ ወይም ጥፋት መፈልፈል ይጀምራሉ።
ተውበትን ቢያደርጉ እንኳ ልብ በሉ፣ ፊርዓውንም ያደረገው ይሄንን ነው። እቺ የፊርዓውን ስልት ነች። ወፈዐልተ ፈዕለተከ ለቲ ፈዐልተ ወአንተ ሚነል ካፊሪን፣ የሰራኸውን ሰራህ። የሰራኸውን ሰራህ ማለት ሰው ገደልክ ማለቱ ነው። ሙሳ ዓለይሂ ሰላም ያደረጉትን። ወአንተ ሚነል ካፊሪን፣ አንተም ደግሞ ውለታን ከሚክዱ ነህ። ውለታዬን ክድሃል፣ ያን ሁሉ ውለታ ውዬልሃለሁ እያላቸው ሙሳ ዓለይሂ ሰላም ውለታውን አልካዱም። ሙሳ ዓለይሂ ሰላም የሰሩትን ጥፋት ጥፋት አይደለም አላሉም። ልብ በሉ። ይህም ከመሆኑ ጋር ግን እሱ ያመጡትን ሐቅ ላለመቀበል ይህን እያደረገ ያለው። ልብ በሉ። ውለታውን ቢያምኑለትም ጥፋቱን እሳቸው አምነው ዓለይሂ ሰላም ተውበት ቢያደርጉም ሐቅን ሊቀበል አይደለም። ግን እሱ ያመጡትን ሐቅ ሊያጣጥልበት ነው የተጠቀመው። ይችን ፊርዓውናዊ ስልት እንግዲህ ልብ በሉልን።
قال فعلتها إذا وأنا من الضالين.
ሙሳ ዓለይሂ ሰላም ታዲያ ምን አሉት? ቃለ ፈዐልቱሃ ኢዘን ወአነ ሚነ ዳሊን፣ አዎ ሰርቻለሁኝ አድርጌያለሁኝ። አንተ የባጢል ሰው ስለሆነ ያደረግከውን ነገር ሲነግርህ እውነት ከሆነ እውነቱን ነው። አዎ አድርጌያለሁኝ፣ ምንም ችግር የለውም። አንተ ለመጣው እውነት ተቀባይነት እጅ መስጠት ባህሪህ ነው። ምክንያቱም ሰዎችን ሐቅ ልታስተምር ነውና አንተም ሐቅን መቀበል አለብህ። ሙሳ ዓለይሂ ሰላም አዎ ሰርቻለሁ፣ ኢዘን ወአነ ሚነ ዳሊን፣ እኔ ያን ጊዜ ከተሳሳቾች ነበርኩኝ፣ ጥፋተኛ ከነበሩ ሰዎች ነበርኩኝ። በትክክል ጥፋተኛ ነኝ ብለውም ወደ አላህ ስብሓነሁ ወተዓላ ተመልሰዋል። ስለዚህ ሙሳ ዓለይሂ ሰላም ያመጣው ማምከኛ ዋጋ አጣ ማለት ነው። ትክክል፣ እኔ ያኔ ከጥፋተኞች ነበርኩ፣ ጥፋተኝነቴን አምኛለሁ። ታዲያ አሁን አንተ ጋር ያመጣሁትን ሐቅ ከመቀበል ይህ እንዴት ሊከለክልህ ይችላል? በፍጹም አይገናኝም። እኔ ጥፋቴን አምኛለሁኝ፣ እንግዲያውስ አንተም ልክ እንደኔ ጥፋተኛ ነኝ ብለህ ወደ ሐቅ ተመለስ የሚልም መልእክት ጭምር አለበት። ተራጁዕ፣ ካለንበት ጥፋት በትክክል መመለስ። አላህ ስብሓነሁ ወተዓላ ባጢል ነው ያለውን ነገር እኛ ስለሰራ ነው ሐቅ አይሆንም። አዎ ባጢል ነበረ፣ ትክክል ነው፣ ተመልሻለሁ ማለት።
ففررت منكم لما خفتكم فوهب لي ربي حكما وجعلني من المرسلين.
ቀጠልና ሙሳ ዓለይሂ ሰላም ምን አሉ? ففررت منكم لما خفتكم فوهب لي ربي حكما وجعلني من المرسلين አሉ። ከእናንተ ሸሸሁኝ። ለምን? ስለፈራኋችሁ። በፈራኋችሁ ጊዜ ትገሉኛላችሁ ብዬ ፈርቻችሁ ሸሽቼ ሀገር ጥዬ ወጣሁኝ። በወጣሁበት ሀገር ጥዬ በሄድኩበት እንግዲህ አላህ ስብሓነሁ ወተዓላ የሰጣቸውን ነገር ሊነግሩት ነው። ፈወሀበ ሊ ረቢ ሑክመን፣ ጌታዬ አላህ ስብሓነሁ ወተዓላ ሰጠኝ ነብይነትን። ሑክም ማለት ወሕይ ነው፣ ዕልም ነው። አላህ ወሕይ ሰጠኝ፣ ዕልም ሰጠኝ፣ እውቀት ሰጠኝ። ወጀዐለኒ ሚነል ሙርሰሊን፣ ከመልእክተኞችም አደረገኝ። አላህ ስብሓነሁ ወተዓላ የፈለገውን እንዲህ ያደርጋል። ሰዎች ጥፋት ላይ ነበሩ፣ ሰዎች የሆነ ነገር ላይ ነበሩ። አላህ ስብሓነሁ ወተዓላ ያደርሳቸዋል የሚፈልገው ቦታ ላይ። ስለዚህ ዛሬ ያለሁበት ይሄ ነው፣ ድሮ የነበርኩበት ያ ነው። ተመልሻለሁ፣ አጥፍቻለሁ። ዛሬ ደግሞ አላህ ስብሓነሁ ወተዓላ ይሄንን ሰጥቶኛል። ስለዚህ እኔን ከአላህ ዘንድ የመጣውን መልእክት ተቀበል ነው።
وتلك نعمة تمنها علي أن عبدت بني إسرائيل.
እናም ወቲልከ ኒዕመቱን ተሙኑሃ ዐለየ አን ዐበድተ በኒ እስራኤል፣ ያቺ አሁን የጠቀስካቸው ጸጋዎች ናቸው በእኔ ላይ የምትመጻደቅባቸው፣ እንዲያድርጌልህ ነበር እንዲያድርጌልህ ነበር የምትላቸው ጸጋዎቼ ናቸው። ትክክል። አን ዐበድተ በኒ እስራኤል፣ በኒ እስራኤሎችን ባሪያ አድርገህ ከያዝክ በኋላ፣ በኒ እስራኤሎችን ከረገጥክ በኋላ በእኔ ላይ ያንን አላደረስክም፣ ለእኔ ያዋልክልኝ ጸጋ ያቺ ነች። አንተ በኑ እስራኤሎችን ግን ባሰቃየህበት ባሪያ አድርገህ በያስክበት ጊዜ እኔን አላደረከኝም። ያቺ ነች ያንተ ጸጋ የምትመጻደቅበት ብለው ሙሳ ዓለይሂ ሰላም ለፊርዓውን ያለውን እውነታ ነገሩት። ስለዚህ ያንተ ጉዳይ ያ ነው። እኔ ሐቅን ይዤ መጥቻለሁኝ። አሁን ሐቁን ተቀበል።
قال فرعون وما رب العالمين.
ይህን እንግዲህ ፊርዓውን ያለውን ተመልከቱ። ቃለ ፊርዓውን ወማ ረቡል ዓለሚን። አሁን ስልት ቀየረ። አሁን ሐቅን ሊቀበል ይመስል እስቲ ያመጣሁ ነገር ምንድን ነው? ማስረጃህ ምንድን ነው? ምንድን ነው የምትለው ይላሉ። አሁን ሐቅ የሚቀበሉ የሚመስሉ እምቢተኞች ስልት ሲቀይሩ፣ ምክንያቱም ፊርዓውን ያመጣውን ስልት ሙሳ ዓለይሂ ሰላም እውነቱን አስቀመጡለት። አሁን ምን አለ? ወማ ረቡል ዓለሚን፣ የዓለማቱ ጌታ ማን ነው? የዓለማቱ ጌታ ከዓለማቱ ጌታ ዘንድ ነው የተጠራሁት የተላኩት የምትለው ማን ነው የዓለማቱ ጌታ ብሎ ጠየቃቸው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.